الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم
እግር ባይ
من شيء فهو يجد لهم وتصدق لهم. تريد أن تكون غنيا؟ الجواب نعم، قولا واحدا. يقول النبي صلى الله عليه وسلم في حديث القدس، يقول الله جل جلاله: ابغني في الضعفاء، ابغني في الضعفاء، وإنما ترزقون وتنصرون بضعفائكم. النصر من الله بسبب الضعفاء، الرزق من الله بسبب الضعفاء، فلذلك لا بد من الإحسان إليهم. أحسن إليهم وأعطهم إذا كنت تريد صاحب مال. ومن الأسباب، من أسباب الرزق، صلة الرحم. هل اتصلت إلى أبيك وسألته عن حاله؟ هل يريد منك مالا أو لا يريد؟ اتصل إليه واسأله وأرسل له شيئا من مالك. وإلى أمك كذلك، وإلى جميع أقربائك كذلك. فقد ثبت عن النبي صلى الله عليه وسلم في حديث متفق عليه قال: من أحب أن يبسط له في رزقه. سبحان الله. من أحب، تحبون جميعا صح؟ تحبون بلا شك. من أحب أن يبسط له في رزقه وإن سأله في أثره فليصل رحمه، فليصل رحمه. هذا أمر من النبي صلى الله عليه وسلم. صل رحمك ستأتيك الدنيا راغمة، أحبت أم كرهت فالله يرغمها وسيرسلها إليك. هذا قول النبي صلى الله عليه وسلم. إذن صلة الرحم من أسباب الرزق ومن أسباب طول العمر. من أراد أن يطول عمره فكذلك فليصل رحمه. اتصل إلى أمك كما قلت لكم واسألها عن ماذا تريد، وكذلك إلى أبيك وإلى أختك وإلى أخيك وإلى عمك، في جميع الأقرباء من جهة الأب ومن جهة الأم. وأما إذا نسيتهم أو تناسيت عنهم كيف تأتيك الدنيا وأنت تركت أمر الله وتركت السبب؟ هذه ثلة አይደል? ተፈጠረ፣ ወረደ፣ ዘለቀ፣ መጣ። ካምፓኒዎች፣ ምንድን ድርጅቶች፣ ሁሉም ስለ ዱንያ ሸክዋ ብቻ። ሀብት ሰበቦች ያላቸው፣ ለድህነት መድኃኒት ያላቸው ከእሳትም መድኃኒት ናቸው፣ ለጀነትም መግዣ ናቸው። ሁለቱንም ነው ይዘህ የምትሄደው። አያስደስትም? ታዲያ አንተ ለምንድን ነው ወደኋላ? ሀብት ትፈልጋለህ? አዎ። ይሄን ስራ ለምኔ? ታዲያ ይሄማ አይሆንም። እፈልጋለሁ ብቻ አይሰራም። አየህ፣ አይሰራም። መስራትም ይፈልግ፣ መስዋዕት መክፈል ያስፈልገዋል ማለት ነው። ከዛ ውስጥ በዋናነት አላህን መፍራት ነው። ሁሌ የሚነሳው ነው። ማንም ኹጥባ የሚያደርግ ሰው ሁሉ አላህን ፍሩ፣ አላህን ፍሩ ይላል። አላህን መፍራት አላህ የሚጠላውን ነገር የከለከለውን ነገር ሁሉ መራቅ፣ ያዘዘውን ነገር ሁሉ መስራት ነው። አጭር ቃል ነው ወይም አንድ አረፍተ ነገር ነው። ከውስጡ ግን ብዙ መልእክቶች ያሉት ነው። ብዙ ሀሳቦችን የያዘ ቃል ነው። ይሄ አላህን ፍራ ማለት ከባድ ነው። ያን ካደረግክ ሀብታም ትሆናለህ። እኔ አይደለሁም ያልኩት፣ አላህ ነው። የከተማይቱ ባለቤት ቢያምኑና አላህን ቢፈሩ ይላል።
ከሰማይና ከመሬት በረካችንን እናረፍርፍባቸው ነበር። ሀብት ይመጣ ነበር ማለት ነው። ሰማይ ሀብት ታወርዳለች፣ መሬትም እንደዚሁ ታፈልቃለች። ግን መስፈርቱ ተቅዋ፣ አላህን መፍራት። አላህን የሚፈራ ሰው ከችግሩ ሁሉ መውጫ አረግለታለሁ አለ። እሱ እኮ ነው የሚለው። ومن يتق الله يجعل له مخرجا፣ መውጫ አለ። ሹልክ ሹልክ የመጣ በላእ ቢመጣ ትሾልካለህ። አላህ ነው የሚያስተካክልልህ፣ አላህ ነው መውጫ የሚያዘጋጅልህ። ይሄ ብቻ ሳይሆን ويرزقه من حيث لا يحتسب፣ ትዝ ባላለህ መንገድ ሀብቱን አምጥቶ ግንብር ያደርግብሃል። አንተ ትዝ ሳይልህ እኮ በትንሿ ገና አሁንም መስፈርቷ እንዳትለቁ። ومن يتق الله በጣም ከባድ ነው ይሄ መስፈርት። ይሄን አሟላ ሀብት አብሽር፣ በኪስህ ሳይሆን በሌላ ይዘው ትሄዳለህ። ብር አብሽር፣ ወላሂ ቁርአን ነው እኮ እያለ እኔ አይደለሁም፣ እኔ አይደለሁም። ደግሞ በዚህ ሰበብ የሚመጣ ሀብት የሚገርማችሁ የልብ ሀብት ጋር ነው። የቁጥር ብቻ አይደለም፣ ቁጥር ብቻ ሳይሆን የልብ ሀብት ዋናውም እሱ እኮ ነው። መዓት ብሰበስባ ልብ ሀብታም ካልሆነ ሊኖር ስለማይችል ማለት ነው። ስለዚህ አላህን እንፍራ፣ አላህን እንፍራ። አሁን በወንጀል በወንጀል ሁሉም አለ። ሁላችሁም ራሳችሁን ታውቁታላችሁ። ወንጀሎች እንደ ሐላል የታዩበት ጊዜ እኮ ነው ያለው። ወንጀልነቱ ተረስቶ እንደ ሐላል፣ ለምሳሌ አጅነቢይ ከልሐላል ሆኗል። ሴቶች ራቁታቸውን ሲሄዱ ምንም አይመስልህም። ልጅ ስትሄድ፣ ባለቤት ስትሄድ ምንም አይመስልህም። ተለመደ፣ በቃ ይሄ ተለመደ። ውሸት እንደዛው፣ ሐሜት፣ ሐሜትማ እንዲሁ ትብሳለች። ቁጭ ሁለት ሰው ሰብሰብ ብሎ ሻይን ጠጣ ምናምን፣ እዛ እንግዲህ አንዱ የአንዱ ይጀምራል። ከዛ ሐሜት ጭምልቅልቅ ታውቋታላችሁ ሁላችሁ። ይሄ ወደ ሐላልነት መጣ። ይሄ አደጋ ነው። ስለዚህ አላህን ከፈራን ይመጣል ነው። ይሄ አንዱ ነው። ሁለተኛው መልካም መስራት ነው። ድሃዎች አሉ። ወላሂ ቤት ኪራይ መክፈል ያቃታቸው ሰዎች አሉ። ሀብታም ጎረቤት ታውቃለህ እዛው። ኧረ ያከራየኸው ሰውዬ ራሱ ታውቃለህ እዛው። የሚሰጥህ አጥቶት ቸግሮት ልታባረው ትዝትበታለህ። ወላሂ ቤት ኑሮህ ያከራየህ ሰው አላህን ፍራ። ቤትህ አይደለም አንተ ራሱ አፈር ትገባለህ። ቤትህ አፈር ነው አይቀርም። ይሄ አላህን ፍሩ፣ አላህን ፍሩ። ከሌለው አታጨናንቁት። ሲሆን አፉ ብያለሁ የዚህን ወር ይባላል እኮ። እያለው እምቢ የሚል ከሆነ ደግሞ አንተም ተከራዩ ወንጀለኛ ላይ ወንጀለኛ ትሆናለህ። ስጥ፣ የእሱን መስፈርት አሟላ። ስትገባ የገባው መስፈርት አለ፣ ስትከራይ አሟላ። እሱ ግን ያላችሁ ሰዎች ተለለው እርግጠኛ ከሆናችሁ ዘኑላቸው። ወላሂ ያኔ ነው አላህ የሚያዝነውና። አያችሁት? ሀብት ይመጣልሃል። ያኔ ስታዝን ሀብት ታገኛለህ። አንተ እኮ ነው እያለ ያለ ቤት አለህ አይደለም? ቤት ይጨምርልሃል ስታዝን። የሌለውን ሰው መደገፍ። አሁን እንደውም ኑሮ ተወዷል፣ እያያችሁት ነው። ኑሮ ተወዷል፣ ኑሮ ተወዷል ሁሉ። በዚሁ ላይ የሌላቸውን ሰዎች አታስቸግሯቸው። ወጣ አርጋችሁ ሰጠት፣ ድብቅብቅ አርጋችሁ አላህ ያይልሃል። አንተ ስደብቃት አላህ የውመል ቂያማ አሳድጎ ታገኛታል። እዚሁም ይጨምርልሃል። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ አሉ እደካሞች ጋር እኔን ፈልጉኝ፣ ድሆች ጋር ምንም የሌላቸው ዘንድ አላህን ፈልግ። አላህን ትፈልግ ከሆነ ደካማ ዘንድ ተገኝ ማለት ምንድን ነው? እሱን እየረዳህ ተገኘ። ያኔ እዛ አላህን አገኘኸው ማለት ነው። የአላህ ቤተሰብ ነው እሱ። አላህን አገኘህ ማለት ደግሞ ፈመን ወጀደ አላህ ወማዛ ፈቀደ ወመን ፈቀደ አላህ ወማዛ ወጀድ። አላህን ካገኘህ ሌላ ምን ያስፈልጋል? አላህን ያጣ ደግሞ ምን አገኘ ይባላል? የሰበሰበውን የገነባውን ቢገነባ። ኢዘን ድሃዎች ላይ ምስኪኖች ላይ እንዘን፣ እንረባረብ፣ እንተጋገዝ። አበድሮት ጧት ደውልና ብሬን፣ ማታም ብሬን፣ ሌሊትም ብሬን፣ ቀንም ብሬን የለውም ሆኖ እኮ ነው አይደል? ኢሕሳን ዋሉ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ተሌለው ታዲያ ለምን ታስገድዋለህ? ተወው ተወው። ሲሆን ካለ አፉ ብያለሁ አይደል? አፉ ብያለሁ ስትል ይጨምርልሃል። ይሄ እኮ ሐዲስ ይሄ እኮ ነው። ለሌለው ሰው ሰጠው ስትል አላህም ስጥት ጭምር። እንደዚህ ነው መሆን ያለበት። ያበላችሁት ያወጣችሁትን ወጪውን እኔ እከፍላለሁ ብሏል አላህ። ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉ፣ ተካለሁ እኔ ተካችኋለሁ እያለ ነው ያለው። ሌላው ዝምድና መቀጠል ነው። አባትህን፣ እናትህን፣ ሌላውን ቤተሰብ በአባትህን በኩል በእናትህን በኩል ያለውን ቤተሰብ በሙሉ መፍቀድ። ወላሂ እስልምናን በደንብ እኮ አልገባንም። ወላሂ አልገባንም። በጣም ምርጥ የሆነ ዲን እኮ ነው። በጣም እኔ በምን እንደምገልጽላችሁ አላውቅም። በደንብ ፍቅርን መዋደድን ከቤተሰብ ጋር ቀርቶ ከዛ ውጭ አለ ጋር ለአባትህ ለቤተሰቦች ለሁሉም መልካም ስትሰራ ምን ያክል ውደታ ፍቅር ይፈጠራል። ያኔ لذلك صلة الرحم محبة في الأهل مثراة في المال ومنسأة في الأثر። صلة الرحم ዝምድና ስትቀጥል ሀብት ይመጣል፣ እድሜህ ይቀጥላል፣ እድሜ ይጨምራል ይጨምራል፣ እድሜ ይጨምራል፣ ውደታም ይፈጠራል አሉ ረሱል ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ የሚወድ ርዚቁ እንዲሰፋለት የሚወድ ሰው ማን ነው? እድሜው እንዲረዝምለት የሚፈልግ ማን ነው? ይሄ ካለማ ፈለይስል ረሒማ ዝምድናውን ይቀጥላል፣ እድሜ ይቀጥላል። ያ አላህ ወላሂ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ፊ አዕላ ቅመት ሲሓ። ይሄንን ተግባር ላይ ካዋል አላህ محمد وعلى آل محمد وقنا عذاب النار. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أغننا بحلالك عن حرامك واكفنا بفضلك عمن سواك برحمتك أرحم الراحمين. اللهم أغننا بفضلك عمن سواك. اللهم أغننا بفضلك عمن سواك برحمتك أرحم الراحمين. صلى الله على نبينا محمد وعلى آله وصحبه وسلم.